ጉድ ያለው ገንፎ አድሮ ይፋጃል ብሏል ያገሬ ሰው ማለት ነው። እንግዲህ አብርሽ ሌላ ሴት ይዞ ከች ብሏል ማለት ነው። ማታ 12 ሰዓት ተኩል ይጠብቁን በአዲስ ነገር ህይወት ይቀጥላል። እኛ በመረጥነው ሳይሆን እሷ በመረጠችልን ነው ሲል እንግዲህ post አድርገዋል ማለት ነው። ማታ 12 ሰዓት ላይ 12 ሰዓት ተኩል ጠብቁን ብለዋል ማለት ነው። ጉድ ነው። ህዝቤ ካሁን በኋላ ነቄ ልትል ይገባል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ፣ ሀገራችን ኢትዮጵያንም ሰላም ያደርግልን እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰቡን ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አበረታቱኝ ማለት ነው ውዶቼ። እንግዲህ አብርሽ ሌላ ሴት ይዞ መጥቷል ማለት ነው። እንግዲህ ማታ 12 ሰዓት ተኩል ጠብቁን ሲል እንግዲህ እንትን ብሏል ማለት ነው። እንግዲህ ካሁን በኋላ ህዝቤ ነቄ ልትል ይገባል ማለት ነው። እኛ ያው እውነት እየመሰለን አንዳንድ ሰዎች እንዴት እንደዚህ ያደርጋታል፣ እንዴት እንደዚህ ታደርገዋለች እያልን ያው ሩታም እንግዲህ ማስመሰል ትችልበታለች። ስታለቅስ እውነት ነው የሚመስለውና እንዴት እንደዚህ አብርሽም እንደዛው ሲያለቅስ እውነት ነው የሚመስለው ማለት ነው። እንዴት እንደዚህ ታደርገዋለች፣ እንዴት እንደዚህ ያደርጋታል እያልን የምንናገር የምንሳደብ ሰዎች አለን ማለት ነው። እንግዲህ ያለፈው አልፏል። በማወቅ የሚሆን ባለማወቅ ላደረግነው ለተናገርነው ነገር ያው እንደ ሰው የማይሆነው ጌታ አለ። አላህ መቼም ይቅር ባይነውና ይቅር ይበለን ማለት ነው። ለወደፊቱ ግን ጥንቃቄ ልናደርግ ይገባል ማለት ነው። ሁሉም ነገር ውሸት መሆኑን ዛሬ ላይ ማወቅ መለየት አለብን ማለት ነው። እነሱ ሆን ብለው ተመካክረው ተመሳጥረው ምን አይነት idea አንጥተው ሰርተው ቪዲዮአቸው እንዴት ይታይልናል የሚለውን እሱን ነው አሁን ትኩረት አድርገው ስራቸውን እየሰሩ ያሉት ማለት ነው። እዚህ ጋር ወይ ለክብራቸው ወይም ደግሞ እኛን የሚወዱንና የሚያከብሩን ለእኛ የሚጨነቁ ሰዎች አሉ ብለው አያስቡም ማለት ነው። ከዚህ በፊትም ተናግረዋል ማለት ነው። እንግዲህ አድናቂ ነን ደጋፊ ነን እያሉ ቴሌቪዥን፣ ሌላም ነገር ገዝተው የሰጡ ሰዎች አሉ። እነሱን እንኳ ሲያመሰግኑ እናንተ የምታውቁነ እኛ የማናቃችሁ ነበር ያሉት። እውነታቸውን ነው። እነሱ አያውቁንም፣ እኛ ግን እናውቃቸዋለን። እና ምን ልላችሁ መሰላችሁ፣ እናንተ ምንም ለማታውቁት ሰው ገንዘባችሁንም እንደገና ደግሞ ከገንዘባችሁም አልፎ ራሳችሁን መስዋዕት ማድረግ የምትፈልጉ ሰዎች አላችሁ። የሆነ ነገር ሆኑ ሲባል እውነት እየመሰላችሁ ራሳችሁን እስከ መጉዳት የምትደርሱ ሰዎች አላችሁ ማለት ነው። ሁሉም ነገር ደግሞ ውሸት መሆኑን ዛሬ ላይ ልታውቁ ይገባል ማለት ነው። አይናችሁን ግለጡ። ካሁን በኋላ ሁሉም ነገር ውሸት ነው። በቃ እነሱ ሆን ብለው ተመካክረው ተመሳጥረው ምን አይነት idea አንጥተን ብንሰራ እንዴት ቪዲዮአችን ሊታይልን ይችላል? ምክንያቱም ቪዲዮ ካልታየ ዶላር አይቆጥርላቸውም። ስለዚህ ግዴታ ደግሞ ቪዲዮአቸው መታየት ስላለበት idea ነው እየፈለጉ እያመጡ ተመካክረው እየሰሩ ያሉት ማለት ነው። ሜሮንም ብትሆን ከዚህ በፊት ፊልም ድራማ ስትሰራ የነበረች ናት። ዋና ተዋናይ ናት እሷ ማለት ነው። ቲክቶክ ላይ እንደውም ቪዲዮዎች post እያደረጉ ነው ሰዎች ማለት ነው። የድሮ ፊልም ድራማ ስትሰራቸው የነበሩት ቪዲዮዎቿ post እየተደረጉ ነው ማለት ነው። ማየት ትችላላችሁ። ስለዚህ ሜሮን ዋና ተዋናይ ናት። Idea ውን እያመጡ እየተመካከሩ እየሰሩ ያለው ነገር ነው። ሁሉም ነገር ውሸት ነው። ካሁን በኋላ ግን ለምንናገረው ነገር ጥንቃቄ እያደረግነ ማለት ነው።
ይሄን ለማለት ያህል ነው። እኔ በጣም ነው የገረመኝ ግን ማለት ነው። እና ለማንኛውም ውዶችዬ የነ ሀይሚም ቢሆን ብሩኬ ዱባይ ገባ፣ ሀይሚ ራሷን ጎዳይ፣ እንደዚህ ሆነች እያሉ በቲክቶክም ለራሱ የሚያለቅሱም ሰዎች አሉ ማለት ነው። እንዴት ብሩኬ እንዴት እንደዚህ ታደርጋታለህ? ሀይሚን እንዴት ጥላሃት ትሄዳለህ? እኔ እኮ አንድ ላይ ቢኖሩ ነው እኔ የምፈልገው። በቃ አላድ የሆነ እኔ ምን ልበላችሁ፣ የእውነቴን ነው የምላችሁ። እያለቀሰች አንዲቱ ማለት ነው። ለምን ብሩኬ ለሀይሚ ይሄ አይገባትም፣ አንተና ሀይሚ እኮ መለያየት የለባችሁም ለምን እያለች እያለቀሰች ማለት ነው። እና እውነት እየመሰላችሁ በጣም የምትጨነቁ በጣም የምታስቡላቸው ሰዎች አላችሁ። ለሰው አታስቡ ወይም ደግሞ ለሰው አትዘኑ አይደለም፣ ሰውን አትውደዱ አይደለም። ግን ደግሞ እነሱ ስራቸውን ነው እየሰሩ ያሉት፣ እየተወኑ በደንብ idea ቸውን ተነጋግረው ተመካክረው ሆን ብለው ስራቸውን ነው እየሰሩ ያሉት ማለት ነው። ግን ያልገባን ሰዎች አለን። ካሁን በኋላ ግን ሊገባን ይገባል ማለት ነው። ልናቅ ይገባል። የእውነቴን ነው የምላችሁ። መታለል መሸወድ የለባችሁም ልላችሁ ፈልጋለሁ እና ምላችኋለሁኝ። ይህን ያህል ካልኩ ይበቃኛል። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Like፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። አመሰግናለሁ።